ሰላም ሰላም የቻናሌ ተመልካቾች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ በሆነ በአዲስ ቪዲዮ መጥቻለሁ። ከ cheese እና በድንች ተጠቅሜ ቆንጆ ዳቦ አዘጋጅቻለሁ። በ cupcake መስሪያ ነው የሰራሁት። እስከ መጨረሻው አብራችሁን ቆዩ። ወደ ስራው እንገባለን። እሺ፣ ወደ ስራው ስንገባ እዚህ ጋር ጎድጎድ ያለች ሳህን አለችኝ። እሱ ላይ 160 ሚሊ ሊትር ወተት እጨምራለሁ፣ ሞቅ ያለ ወተት። እዚህ ጋር እርጥብ እርሾ አለኝ። እሱን ግማሽ ነው የተጠቀምኩት፣ እሱን እጨምራለሁ። አንድ እንቁላል አለኝ፣ እንቁላሉንም እጨምራለሁ። 2 ማንኪያ ዘይት እንጠቀማለን። የሾርባ ማንኪያ 2 ማለት ነው። 2 ማንኪያ ስኳር እንጠቀማለን። አራተኛ የምትሆን ጨው ጨምራለሁ። ይህንን አሁን አዋህዳለሁ። እንዲህ ካዋሃድን በኋላ እርሾአችን እስኪነሳልን ድረስ ሸፈን አድርገን እንጠብቃለን አንድ 5 ደቂቃ። እርሾአችን በዚህ መልኩ ተነስቶልናል። አንድ ብርጭቆ ዱቄት እጠቀማለሁ፣ 250 ግራም። አንድ ከግማሽ ብርጭቆ ዱቄት ማለት ነው። ትንሽ ስለቀጠነብኝ ጨመር አድርጌያለሁ። ይህን እንዲህ ካገናኘሁት በኋላ በእጄ በደንብ አድርጌ አቦካዋለሁ ማለት ነው። ሊጡን ይኸው በዚህ መልኩ እንዲህ አድርጌ አቡክቻለሁኝ በእጄ። በእጃችን በደንብ ካቦካን በኋላ እስኪነሳ ደግሞ ሸፍን አድርገን ለአንድ ለ15 ደቂቃ እስኪነሳልን እንጠብቃለን። ከተነሳ በኋላ እንግዲህ እንገናኛለን። እሺ፣ ሊጣችን እስኪቦካልን ድረስ እዚህ ጋር ቀቅዬ ያዘጋጀሁት 3 ድንቾች አሉኝ። በትናንሹ ከትፌ አብስየዋለሁኝ። እሱን አደቃለሁኝ በሹኪያ ማለት ነው። ድንቻችንን እንዲህ ከፈጨን በኋላ parsley ቅጠል እጠቀማለሁኝ። ያለመጠቀም ትችላላችሁ። ያው ልጆች የማይወዱ ከሆነ ባትጠቀሙት መልካም ነው። እዚህ ጋር cheese አለኝ፣ mozzarella cheese በቀጫጭኑ የከታተፍኩት አለኝ። እሱንም እጨምራለሁ። ይህንን እናዋህዳለን። ያው በዚህ መልኩ ቀላቅየዋለሁኝ። አሁን ሊጤ ተነስቶልኛል። ሊጤን አመጣለሁ። አሁን ሳህኔን ከሳህኑ አውጥቼ መጋገሪያ ላስቲኩ ላይ አደርጋለሁ። አሁን ሊጤን በ12 ትንንሽ ቦታ አድርጌ ከፋፍለዋለሁ ማለት ነው። ይኸው ሊጡን በዚህ መልክ ቆራርጫለሁ 12 ቦታ። እዚህ ጋር ደግሞ ሸፍነን ለ5 ደቂቃ ያህል እስኪነሳልን ድረስ እንጠብቃለን። ከ5 ደቂቃ በኋላ እንገናኛለን። ከ5 ደቂቃ በኋላ ሊጡ እንደዚህ ተነስቶልኛል። አሁን እንጋግራለን። ቅርጽን እያወጣን ድንቻችን ውስጥ እያደረግን ወደ መጋገሪያ ሳህናችን እናደርጋለን ማለት ነው። እሺ። እንዲህ በቀጭኑ ከጠፈጠፍኩ በኋላ ያዘጋጀሁትን ድንች እና ቺዙን ውስጥ አደርጋለሁ። እንዲህ ቅርጽ አወጣለሁኝ። እዛ እንጠቀልላለን። በዚህ መልኩ እንዲህ እያደረኩ ጨርሳለሁ።
እንደዚህ ቅርጽ ካወጣን በኋላ መጋገሪያ ሳህናችን ላይ እናደርጋለን። እኔ ዛሬ መጋግረው በ cupcake መጋገሪያ ላይ ነው። እሱን ዘይት ሁሉ ቦታ ቀብቻለሁኝ። ይሄን እያነሳሁኝ የ cupcake ሳህኔ ላይ አደርጋለሁ ማለት ነው። የ cupcake ሳህናችሁ ሰፋ ያለ ከሆነ ሊጡን ከፍ በማድረግ መስራት ትችላላችሁ። የኔ አነስ ያለች ስለሆነች አነስ አነስ አድርጌ ነው የሰራሁት። እቃችን ላይ እንደዚህ ካደረግን በኋላ ለአንድ ለ3 ደቂቃ ያክል እስኪነሳልን ደግሞ እንጠብቃለን እንዲሸፍነን። ሲነሳ እንግዲህ እንቁላል ቀብቼ oven እከታለሁ። እስኪነሳ እንግዲህ እዚህ ጋር ይሆንልኛል ማለት ነው። ከ3 ደቂቃ በኋላ እንደዚህ ሊጤ ተነስቶልኛል። እሱን አሁን እንቁላል እቀባለሁኝ። አንድ አስኳላ አለኝ። እሱን ሁሉ ቦታ እቀባለሁ። አሁን oven እንከታለን። በ180 ለ30 ደቂቃ አብስዬ እመለሳለሁ። ዳቦ ከ30 ደቂቃ በኋላ በዚህ መልኩ በስሎልኛል። አሁን ሳህን ላይ እናቀርባለን። ዳቦውን አቅርቤ በዚህ መልኩ ይህን ይመስላል። እንግዲህ እስቲ ውስጡን አብረን እናያለን። በጣም ቆንጆ የሆነ ዳቦ ነው። ልጆች ይወዱታል። እኛም ድንችን በቀላሉ በዚህ መልኩ መጠቀም እንችላለን። ልጆችም enjoy እያደረጉ ይበላሉ ማለት ነው። Soft የሆነ ዳቦ ነው እንደምታዩት። እንግዲህ ሞክሩት። ከወደዳችሁት በሌላ በአዲስ ቪዲዮ እስከምመጣ ድረስ ሰላም ቆዩ።